We are not the source። መስታወት ማለት ብርሃን source አይደለም፣ ግን ከ source ኡ reflect የሚያደርግ ስለሆነ ስለዚህ መስታወቱን ፊትን ብታዞሩት ምን እንደሚፈጠረው? ፀሐይ እዚህ ጋር ነው፣ እዚህ ጋር የነበረው መስታወት okay ያበራል። አይናችን እያመማችሁ ነበር፣ በጣም እያበራ ስታዞሩት what gonna happen? አይጨልምም? ገባችሁ አይደለ? ስለዚህ always face ኣችን ወዴት መሆን መቻል አለበት? ወደ ብርሃኑ source። Okay? ከዛ በኋላ ነው reflection፣ የኛ role reflection። ከዛ በኋላ ይሄ የመንፈስ ቅዱስ ፍሬ የሚባለው መስታወቱ በተወለወለ ልክ በደንብ እንደሚያብረቀርቅ፣ በደንብ እንደሚያሳይ፣ በደንብ reflect እንደሚያደርግ እንደዛ the more ወደ እግዚአብሔር በተጠጋን ቁጥር፣ ፍሬ እያፈራን በመጣን ቁጥር እንደተወለወለ መስታወት፣ okay? ይሄ የጌታን picture clearly vivid በሆነ way የሚያሳይ። መጽሐፍ ቅዱስ ሲናገር እንደዚህ ይላል። By the way, for the first time ክርስቲያን የተባሉበትን spot ስታዩ አይደል? It is not like by the way we are Christians የሚል slogan ለጥፈው banner አሰርተው አይደለ? ታፔላ አስተክለው እንደዛ ነው። ዓለም አቀፍ ክርስቲያን ነው። No, አዩአቸው ይላል። ደግሞ አህዛቦች ናቸው ያዩአቸው። በአንጾኪያ ያሉ ቤተክርስቲያን ያሉ ክርስቲያኖችን ሲመለከቷቸው they look like someone የሆነ ከምናምን ዓመት በፊት የሚያውቁትን የሆነን somebody ይመስላል። Christians አሏቸው ይላል። እየተረዳችሁ ነው? እና የሆነ የሚታይ መልክ እና እሱን ትመስላላችሁ ወይ ነው ሲታይ። የተሰሎንቄ መጽሐፍ በጣም ደስ ይለኛል። ምን ይላቸዋል መሰላችሁ? ወደ አንጾኪያ ወደ እንትን መስበክ ወደ sorry አንጾኪያ አይደለም፣ ወዴት እንደሆነ ባላውቅም ግን መስበክ እስከማያስፈልገን ድረስ ፍቅራችሁ እዛ ድረስ ደርሷል። በመቀበልና በመስጠት ስሌት እናንተ የሚደርስባችሁ የለም ያላቸው። በቃ የጸሎቴ ፍሬ አፍርቷል እናንተ ጋር፣ ይሄ መሬት የወረደ ነገር ሲኖራት እንዳላቸው ይነግረዋል ነው። Ultimate purpose ኡ ምንድነው? ክርስቶስን መግለጽ፣ ህያው ምስክር ነው። ህያው ነው ያልነው ክርስቶስ እውነት እርግጥ ግን በህይወታችን ህያው ነው? ክርስትናን ግብረ ገብ ብቻ ያደርገዋል። By the way የምናወራው ብቻ እኮ ነው። Civics መምህር ግዴታ ስነ ምግባር ያለው ሰው መሆን አይጠበቅበትም። ትምህርቱን ግን ያስተምረናል አይደል? ተምራችሁ ነው የመጣችሁት። ግን ፍቅር ነው ያልነውን ክርስቶስ እንኖረዋለን ወይ? Okay፣ እውነት ይሄ ነገር ግን ይለውጣል ስትል እኔ ነኝ ምስክር ትላላችሁ። የሚታይ ነገር ህያው ምስክር ያደርገናል። Ultimate purpose መንግስቱ የሚሰራው እንደዛ ስለሆነ ማለት ነው። ሌላ መጽሐፍ ቅዱስ እንደዚህ ይለናል። እዛ አካሉን ለማሳደግ እና ስለ መንፈስ ቅዱስ ስጦታዎች ሲያወራና ሁሉ የመንፈስ ቅዱስ ስጦታዎች ባወራ ቁጥር ስለ አካሉ ያወራል መጽሐፍ ቅዱስ። ጳውሎስ ሁሉንም መጽሐፋቸው እሱ ስለሆነ ስለ አካሉ ያወራል እና አካሉን እንደ ጅማት ይያያዛል ይለንና አካሉ በምን ያድጋል? በፍቅር። የገባሽ ነው። እና ይሄ የምርም የጸጋ ስጦታ ቅድም እንደ አንድ ሰው ሲናገር በጣም ደስ ያለኝን ነገር ልንገራችሁ። የ1 ሜትር ማንኪያ ነው አለ እና 1 ሜትር ማለት እና ለራስ አይሆንም። ገባችሁ አይደለ? ሲል ካላከለች መብላት አይችልም። የጸጋ ስጦታ እዛ ጋር ላለው ነው። የምር ግን እናንተ መታነጽ ከፈለጋችሁ ህብረት ውስጥ ፍቅር ያስፈልጋል። የጸጋ ስጦታ ሌላውን ለማነጽ አይደል? እኔ ግን መታነጽ ከፈለግኩ ይሄ ፍሬ የሚባለው ነገር ያስፈልጋል። አካሉን ያንጻል ይላል መጽሐፍ ቅዱስ። ቅድምም የተባለ ነበር disciple መሆናችን፣ ደቀ መዝሙር መሆናችን፣ ተከታይ መሆናችን የሚታየው በዛ ነው ይለናል ማለት ነው።
ጨረስክ? ጨረስክ? እሺ ያዘውና ይቅርታ። እሺ፣ ስለዚህ የጸጋን ስጦታ introduce አደረግን ማለት ነው። የጸጋን ስጦታ define አደረግነው። ስጦታ አይደለም አልን፣ ራስን ማስለመድ ነው አልን። ከዛፉ ጋራ ስላለን ነገር ነው አልን። ፍሬ ነው አልን። መሞት ነው አልን። ምክንያቱም ያልሞተ ነገር አያፈራም አልን። ከዛ በኋላ ምን ምንድን ናቸው ብለን አወራን። ፍቅር፣ በጎነት፣ ቸርነት ብለን ገላትያ 5:22 ላይ ያሉትን በደንብ አድርገን አብራራን። ከዛ በኋላ እንዴት እናፍራ ብለን አወራን በደንብ። በጣም እንትን ያልኩት ነገር አለ። መሞት ማለት connection ማቆም ማለት ነው። ስለዚህ connection ላቆማችሁለት ነገር እንትን አንልም። የጤና ተማሪ ስለሆንን፣ ይቅርታ እናንተን፣ የጤና ተማሪ ስለሆንን ደም flow ለሌለበት ነገር ሴሉ dead ነው የሚሆነው። ምክንያቱም ምንድነው? ስለሞተ። የሚሞተው ምንድነው? Connection ስለሌለው ነው። Blood flow ስለሌለው ነው። ስለዚህ መሞት ለዓለም ከሞትን የመንፈስ ፍሬ ማፍራት አለብን እና የምርም ራስን ማስለመድ ነው አይደል? ጥቅሙ ምንድን ነው ብለንም አወራን። እሺ፣ ወደ ሌላኛው ጥያቄ ስንሄድ በዚህ ዘመን ያሉ ስለ ጸጋ ስጦታና ስለ መንፈስ ፍሬ ያሉ አስተምሮዎች አሉና መጽሐፍ ቅዱስ ምን ይላል? በዚህ ዘመን የጸጋ ስጦታ ብቻ ነው ወይ ያለው? በዚህ ዘመን የመንፈስ ፍሬ ብቻ ነው ወይ ያለው? አስተምሮ አንጻር እንዴት ይታያል? ከመጽሐፍ ቅዱስ አንጻር።
ስለ ጸጋ ስጦታና ስለ የመንፈስ ፍሬ existence መጀመሪያ ወሬያችን ሁሉ valid የሚሆነው አሉ ካልን ነው። እምነት theologically ብዙ አይነት አስተምሮች አሉ። አይሰማም? Okay፣ እና ብዙ አይነት አስተምሮዎች አሉ መጽሐፍ ቅዱስ ውስጥ ስለ ጸጋ ስጦታም ስለ መንፈስ ቅዱስ ፍሬ። የመንፈስ ቅዱስ ፍሬ እንደ ክርስቲያን አለ የለም የሚለው ብዙ አከራካሪ ጉዳይ ነው ብዬ አላስብም። Theologically ግን የጸጋ ስጦታዎች ግን አሉ ወይ ቆመዋል ወይ አይነት አመለካከቶች አሉ። የሆኑ thought ኦች አሉ። Cessationism የሚባል የጸጋ ስጦታ የሆነ ቦታ ላይ cease አድርጓል፣ አቁሟል የሚባል አለ። ከዛ continuitism ደግሞ የሚባል አለ። የጸጋ ስጦታ አሁንም ድረስ የቀጠለ፣ አሁንም ድረስ ያለ ጉዳይ ነው ደግሞ ብለው ደግሞ የሚያስተምሩ ሰዎች አሉ። ይሰማል ድምጼ? Cessationism የሚባለው ሀሳብ cease አድርጓል። ምንድነው ትልቁ እንትናቸው ምንድነው? የጸጋ ስጦታ ትልቁ important ኣቸው ቤተክርስቲያንን ለመመስረት ነው። Okay፣ ሐዋርያት ስራ ምዕራፍ ብዙ ጊዜ የሚያነሱት፣ sorry፣ ኤፌሶን ምዕራፍ 2 ነው። በነቢያትና በሐዋርያት መሰረት ላይ ምን ብላችኋል? ተመስርታችኋል። እሱም ምንድን ነው? እና ከዚህ መሰረት ሌላ መሰረት ሊመሰረት አይችልም። እሱ ማን ነው? ክርስቶስ ነው ብሎ ይዘጋል። እና ሌላ መሰረት የሚመሰረት መሰረት ስለሌለ፣ አዲስ የሚገለጥ revelation ስለሌለ፣ አዲስ የሚገለጥ ከእግዚአብሔር ቃል ውጭ እግዚአብሔር ተጨማሪ ሀሳብ ስለሌለ የጸጋ ስጦታዎች እዛ ጋር ያበቃሉ። Specifically ደግሞ ይሄ apostleship እና የነቢያት አገልግሎት እዛ ጋር ያበቃል። እዛ ጋር የተጻፉት ሁለቱ አገልግሎቶች ማለት ነው። አስተማሪነት፣ መጋቢነት ይቀጥላል still ብለው ያስተምራሉ። Cessationism ብለው የሚያስተምሩ። Continuitism ደግሞ ሁሉም አገልግሎት፣ ሁሉም የጸጋ ስጦታዎች፣ Bible ላይ የተጠቀሱት የጸጋ ስጦታዎች እስካሁን ድረስ ይቀጥላሉ። እስካሁን ድረስ እየሰሩ ነው ያሉት። እግዚአብሔር በራሱ መልክ እየሰራባቸው ነው። የ miracle ም አገልግሎት በሙሉ የተጠቀሱት በሙሉ እየሰራ ይገኛል ብለው ደግሞ ያስተምራሉ ማለት ነው። Okay፣ እዚህ ነገር ላይ መጽሐፍ ቅዱስ ምን ይላል አይደለ? ትልቁ important thing የሚዳኘን Bible ስለሆነ ነው። እና አንድ ነገር አምናለሁ፣ by the way controversial የሆኑ issues Bible ላይ ብዙ አሉ። እውነቱ ግን ስንት ነው? አራት እውነት የለም። Okay፣ ሁላችንም ግን በደረስንበት እንመላለሳለን። እግዚአብሔር እሺ፣ ኤፌሶን መጽሐፍ ምዕራፍ 4 እንደዚህ ይላል፣ 13 ላይ ከላይ ስለተሰጡት የጸጋ ስጦታዎች በክርስቶስ አካል በክርስቶስ በኩል ያለ የአካል አንድነት ከዛ በኋላ ያነሳና ክርስቶስ ወደ ላይ ወጣ፣ ምርኮ ማረከ፣ ስጦታ ለቤተክርስቲያን ሰጠ ይለንና ወደ ላይ ወጣ ወደ ታች ወረደ ካልሆነ ምን ማለት ይሆናል ምናምን ብሎ ሁሉን ይገዛ ዘንድ ነው ይሄን ሁሉ ያደረገው ይለንና ከዛ በኋላ የተሰጡትን ስጦታዎች ሲነግረንና እንደዚህ ይላል መጽሐፍ ቅዱስ። ከዛ የነዛ 12 ላይ ይኸውም የክርስቶስ አካል የስጦታዎቹ purpose ይኸውም የክርስቶስ አካል ይገነባ ዘንድ ይኸውም የክርስቶስ አካል ይገነባ ዘንድ ቅዱሳንን ለአገልግሎት ስራ ለማዘጋጀት ሲሆን ይህም የሚሆነው ሁላችንም የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት በመምጣትና ሙሉ ሰው በመሆን በክርስቶስ ወዳለው ፍጹም ደረጃ እስከምንደርስ ነው። እነዚህ ነገሮች ይሄ ነገር የሚሆነው ሁላችንም በክርስቶስ ወዳለው ፍጹምነት እስከምንደርስ ድረስ እነዚህ ነገሮች እንደሚቀጥሉ መጽሐፍ ቅዱስ ይናገራል። A lot of evidence አለ። ሐዋርያት ሥራ ምዕራፍ 2 መውሰድ ይቻላል። ኢዩኤል መጽሐፍን መውሰድ ይቻላል። Okay፣ ስለ መጨረሻው ዘመኑ ሲያወራ መጽሐፍ ቅዱስ ምን ይላል? Okay፣ አይገድባቸውም። ሮሜ ላይ፣ okay፣ ቆሮንቶስ ላይ የተጻፉትን ሐዋርያቶች አሁን ሮሜ ጎብኝቷቸው አቅም እዛ ሮሜ ቤተክርስቲያን ውስጥ ሐዋርያ እንደሌለ መጽሐፍ ቅዱስ ይናገራል። Okay፣ ግን ስለ ጸጋ ስጦታ ግን ያወራቸዋል። የሰማችሁ ነው። Okay፣ እንደውም ደስ ይለኛል ቆሮንቶስ መጽሐፍ ሲጀምር 12 ላይ ስለ ጸጋ ስጦታ ignorant እንድትሆን አልፈልግም ብሎ ነው የሚጀምረው። I don't want you to be ignorant። በጣም serious የሆነ ጉዳይ ነው። በጣም እውቀት የሚጠይቅ ጉዳይ ነው። Okay፣ ስለዚህ አሉ ብሎ ይደረድራቸዋል። እንዴት መኖር እንዳለብን ይደረድራል። እነዚህ ሲመጡ challenge ኦች አሉ፣ በኋላ እናወራለን። ጸጋ ስጦታ ተነስቶ የሚመጡ challenge ኦች አሉ። ግን እንዴት አድርገን መፍታት እንዳለብን፣ ምን አይነት mentality መኖር እንዳለብን ደግሞ ደጋግሞ ነው የሚያወራው። ባይኖሩ ይሄ ሁሉ ያስፈልጋል ብዬ አላስብም personally። ከዛ በዚህ ዘመን አሉ ወይ እናያቸዋለን ወይ እነዚህን የጸጋ ስጦታዎች? Okay፣ ሌላ second question like visible ናቸው ወይ አሁን ባለንበት world ብሎ ስናስብ እንግዲህ የተለያዩ ነገሮች እንሰማለን፣ እናያለን። Okay፣ እግዚአብሔር አሁንም በስራ ላይ ነው ብዬ personally እኔ አምናለሁ። Okay፣ እግዚአብሔር መጽሐፍ ቅዱስ ከተጻፈልን በኋላ እግዚአብሔር ሌላ ሀሳብ ቀይሮ ሌላ አዲስ ነገር አለው ብዬ አላስብም። እና ስለዚህ ይሄ በእኔ በኩል ያለ ይሄ maybe።
ቆንጆ ነው። በተለይ ከ cessationism እና ከ continuationism ጋር ተደርጎ የተነሳው ሀሳብ ጥሩ ነው። ምናልባት አንድ የሚያነሷት ጥቅስ አለች እና እሷን ብንመለከታት የተሻለ ይመስለኛል። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 10 ላይ የምትነሳ አንድ ሀሳብ አለች። ብዙ ጊዜ እነዚህን ሁለቱን view ዎች የምትለይልን እሷ ነች እና ለእሱ የሚሰጡትም ትርጓሜ ነው። By the way የስህተት ትምህርትም የእውነት ትምህርትም መሰረቱ hermeneutics ነው። የመጽሐፍ ቅዱስ አፈታት ላይ ነው matter የሚያደርገው እና ምን ይላል? ከ8 ጀምሬ ላንብበው። ፍቅር ለዘወትር አይወድቅም፣ ትንቢት ቢሆን ግን ይሻራል፣ ልሳኖች ቢሆኑ ይቀራሉ፣ እውቀትም ቢሆን ይሻራል። ከእውቀት ከፍለን እናውቃለንና ከትንቢትም ከፍለን እንናገራለንና። ከዛ ይቺ ነች፣ ፍጹም የሆነ ሲመጣ ግን ተከፍሎ የነበረው ይሻራል። ስለዚህ ምን ብለው የተረጉሙታል ይህንን ክፍል? ፍጹም የሆነው ማለት መጽሐፍ ቅዱስ ማለት ነው። ስለዚህ አሁን መጽሐፍ ቅዱስ መጥቷል፣ እጃችን ላይ ነው ያለው። ስለዚህ ከዚህ በኋላ ትንቢት አንጠብቅም። ከዚህ በኋላ ልሳን፣ ከዚህ በኋላ የሆነ ነገር የሚባል ነገር በነገራችን ላይ ሙሉ የጸጋ ስጦታ ተቋርጧል ብለው አይደለም የሚያምኑት። I think ሲቀልዱባቸው ምናምን ተቋርጧል list ኦች እና ቀጥሏል list ኦች ምናምን ይሏቸዋል እና በአማርኛ እንደዛ ነው የሚተረጉሟቸው። እና ግን ፍጹም የሆነው ሲመጣ ማለት ከእዛው ተጓዳኝ ምንባብ አድርጎ መጽሐፍ ቅዱስ የሚሰጠን ፊልጵስዩስ ምዕራፍ 3 ቁጥር 12 ነው። ጳውሎስ አሁን እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያን ደግሞ እይዛለሁ ብዬ እፈጥናለሁ የሚለው ይሄ ከምጽአቱ ጋር በተያያዘ ነው። ፍጹም የሆነው ያ ኢየሱስ ክርስቶስ ያ ቀን ሲመጣ፣ ሁሉ ወደ ፍጽምና ሲመጣ አያስፈልገንም። እግዚአብሔርን ፊት ለፊት እያየ ነው፣ መቼም ትንቢት አያስፈልገንም። ስለዚህ ከዛ አንጻር ነው ክፍሉ የሚብራራው ማለት ነው። እና ግን ምናልባት ከዚህ ስንወጣ ብዙዎቻችን ሊገጥመን ይችላል ብዬ ስለማስብ አንድ ሀሳብ ላንሳ። በተለይ በዚህ ዘመን ያለው የጸጋ ስጦታ ብቻ ነው ወይስ የመንፈስ ፍሬ ብቻ ነው የሚለውን ነገር ስናነሳ premillennialism and postmillennialism የሚባል view አለ። ማለት ከ70 AD ጋር በተያያዘ፣ ከ70ው ዓመተ ምህረት ጋር ከ destruction of Jerusalem temple destruct ሲያደርግ የዛን ጊዜ ነው ነገረ ፍጻሜ። የ Jewish eschatology ን ማየት አሪፍ ይመስለኛል። ምክንያቱም ጸሐፊውም አይሁዳዊ አይነት ስለሆነ ራሱ ጳውሎስም ማለት ነው። ስለዚህ የሚጽፍላቸውም ሰዎች ደግሞ እንደዛ አይነትም actually Hellenistical view ም አለው የግሪኮች ማለት ነው። ግን Jewish perspective ን eschatology ላይ ስናጠናው 70ው AD ለእነሱ በጣም matter ያደርጋል። በቃ ኢየሱስ ክርስቶስ ጭራሽ እንደውም ሞርሞኖች፣ Mormonism maybe የምታውቁት ከሆነ Mormonism እንደውም ከዛ ወስደው ነው ትምህርታቸውን የሰሩት። ኢየሱስ መጥቷል፣ አሁን በመንፈስ ነው እየተመላለሰ ያለው እንጂ ከዚህ በኋላ የምንጠብቀው ይመጣል የምንለው ነገር የለም ብለው ያስተምራሉ። Jehovah Witness ኦችም እንደዛ አይነት ትምህርት አላቸው። ስለዚህ ከዛ አንጻር ስላለቀ ነገሩ ከዚህ በኋላ አያስፈልገንም ብለው የሚያስቡ አካላት አሉ። Post millennialist የሚባሉት ማለት ነው። ግን አብዛኞቻችን ክርስቲያኖች pre ነን ብዬ አስባለሁ። አልመጣም፣ እንጠብቀዋለን ኢየሱስ ክርስቶስን። እና ከዛ አንጻር ስንጠብቀው ምን ይላል? አንድም የጸጋ ስጦታ አይጎድልባችሁም ብሎ ራሱ ክፍሉ ይናገራል። የጌታን መገለጥ ስትጠባበቁ አንድም የጸጋ ስጦታ አይጎድልባችሁም። ከዛስ ቅድም እንዳልነው ደግሞ የመንፈስ ፍሬ ደግሞ ብቻ ሳይሆን አለ የመንፈስ ፍሬ። አሁን ብቻ የሚለውን ቃል ከሁለቱም ውስጥ እያወጣን እናወራለን ማለት ነው። ጸጋ ስጦታዎችም አሉ፣ የመንፈስ ስጦታዎችም አሉ። ግን ሁለቱን balance አድርጎ ማስኬድ የሚባለው ነገር በጣም matter ያደርጋል። I think ቀጣይ ላይ ያለ ይመስለኛልና።
ቀጣዩ ጥያቄ የሚሆነው አንድ ሰው የተገለጠ የጸጋ ስጦታ ኖሮት የተገለጠ የመንፈስ ፍሬ ባይኖረው ወይም ደግሞ የሌለውን ሰው እንዴት ነው የምናየው?
አሁን የተነሳውን ትንሽ summarize ላድርገውና የጸጋ ስጦታዎች አሉ ወይ የሉም ወይ ቅድም ተብሏል መግቢያ ላይ፣ እና ብዙ አይነት view ነው ያለው። ብዙ አይነቱን view ማንሳት አይጠቅመንም። ግን ቅድም ማጠቃለያዋ ላይ የተነሳችውን ሀሳብ በደንብ stress ማድረግ ስለምፈልግ ነው። የጸጋ ስጦታ at the same time ደግሞ የመንፈስ ቅዱስ ፍሬ ሁለቱም ሚዛናዊ ሆነው በአንድ አገልጋይ ወይም ደግሞ ያንን ስጦታ በሚለማመድ በሚያገለግል ሰው ውስጥ ሊኖር ይገባል የሚለው ነገር እሱ መሰረታዊ ነጥብ ነው። እንደውም አንድ ሰው ሲናገር ምን አለ? Charisma without character it is disaster እንዳለው ማለት ነው። እና charisma character ን keep መደረግ አለበት። ያለን የጸጋ ስጦታ በዛ የመንፈስ ቅዱስ ፍሬ መታየት እና ደግሞ መጠበቅ የሚገባው ጉዳይ ነው። ግን አንድ ሰው የተገለጠ የጸጋ ስጦታ ኖሮት ወይም ደግሞ የሚታይ ነገር እያየን ፍሬ ደግሞ ካላየን እንዴት ነው የሚሆነው ለሚለው ነገር እንደኔ መጽሐፍ ቅዱሳዊ መርህን ማየት ያስፈልገናል ብዬ አስባለሁኝ። በእንደዚህ አይነት ጊዜያቶች በተለይም አሁን ባለንበት ዘመን በጣም challenging issue ይሄ ይመስለኛል። የሚመስል ነገር አለ፣ የተገለጠ የሚመስል ነገር አለ። በዛው ልክ ደግሞ confident እንዳንሆን ፍሬ የሚባለው ነገር ላይ question የሚያስደርጉ ነገሮች ስለምናይ እንዴት ነው ይህንን ነገር ማየት የሚለውን ነገር መጽሐፍ ቅዱስ ምን ይላል የሚለውን ነገር ብናይ ጥሩ ነው ብዬ አስባለሁ። ለምሳሌ ሁሉም የተገለጠ ነገር ከመንፈስ ቅዱስ አይደለም። Basically መረዳት የሚገባን ነገር ወንድም እንትና ላይ፣ እህት እንትና ላይ፣ የእግዚአብሔር ሰው እንትና ላይ ምናምን የምንላቸው ነገሮች የተገለጠባቸው ነገሮች ሁሉ Basically ከእግዚአብሔር ነው ከመንፈስ ቅዱስ ነው የሚያስብሉ ነገሮች አይደሉም። ሁሉም የተገለጡ ነገሮች ሁሉ ከእግዚአብሔር አይደሉም። ስለዚህ ምን እናድርግ? መመርመር ያስፈልገናል። ምርመራ በጣም ወሳኝ ነገር ነው። መመርመር አስፈላጊ ነው። መጽሐፍ ቅዱሳችን በአንደኛው ዮሐንስ መልእክት ምዕራፍ 4 ቁጥር 1 ላይ መንፈስን ሁሉ አትመኑ ከእግዚአብሔር ሆነው እንደሆነ ግን መርምሩ ብሎ ስለሚናገር የጸጋ ስጦታው ይሄ ሰው ላይ የተገለጠ ያለው ከእግዚአብሔር ነው ወይስ እንዴት ነው የሚለውን ነገር እንድንፈትን እንድንመረምር የእግዚአብሔር ቃል ራሱ ያበረታታናል። እንዳይመረመር አይከለክለንም። በነገራችን ላይ አይደለም መጽሐፍ ቅዱስ ሐዋርያ ጳውሎስን አይታችሁት ከሆነ I think አንደኛ ቆሮንቶስ ምዕራፍ 10 ላይ ይመስለኛልና እስቲ በንግግሬ ፍረዱኝ፣ እስቲ ያለፍኩበትን ህይወት ተመልከቱ፣ እስኪ አኗኗሬን ተመልከቱ እያለ ራሱን ያጋልጥ ነበር፣ ራሱን ይሰጥ ነበር። እና እንደው ጤናማ የሆኑ ሰዎች አንዱ ባህሪያቸውም እሱ ነው ብለን መውሰድ ምንችል ይመስለኛል። አይፈሩም። እስቲ እየኝ ለመባል፣ እስቲ ገስጸኝ፣ ግረፈኝ ለመባል የሚፈሩም አይነት አይደሉም። እና መመርመር አስፈላጊ ነው። መመርመር፣ ምርመራ ማድረግ። ግን ምርመራው እንዴት ነው መሆን ያለበት ሲባል የምርመራው አስፈላጊነት ተቀላቅሎ ሊመጣም ስለሚችል ነው። ቅድም እንዳልነው ተመሳስሎ ሊመጣ ይችላል። ለምሳሌ ሙሴና አሮንን ብትመለከቱ የዘጸአት ምዕራፍ 7 ቁጥር 8 13 ላይ ተመሳሳይ ታምር ነው የተደረገው። ሙሴ በትሩን ጣለ፣ እባብ ሆነ። ከዛ ፈርዖንም አይ ይሄንን እኮ የኔም ሰዎች ያደርጋሉ ብሎ የራሱን ሰዎች ጠራ። ከዛ እነሱም ታምር አደረጉ። ከዛው ላይ ያው በትሩ እንደዋጠችው ይናገራል መጽሐፍ ቅዱስና miracles እውነተኛ የመሆኑን ማረጋገጫ አይደለም። የአንድ ሰውን እውነተኛነት ማረጋገጫ ነው ማለት አይደለም። ይሄን ብቻም አይደለም። ካስታወሳችሁ የሐዋርያት ሥራ ምዕራፍ 16 ላይ ቁጥር 16 እስከ 18 የሟርተኝነት መንፈስ ያለባት ሴት አትመስልም፣ እንደው መጽሐፉ ስለነገረን ነው የወሰድነው እንጂ አትመስልም። በሴትዮ አነጋገር እነ ጳውሎስ ሲራመዱ እነኚህ የእውነት መንገድ የሚያሳዩ የእግዚአብሔር ሰዎች ናቸው። ምናልባት በእኛ ዘመን ቀጥል ቀጥል በርታ ምናምን ያስብለው ይሄ ንግግር ግን በወቅቱ ሐዋርያው ጳውሎስ እግዚአብሔር በሰጠው ልዩ በሆነ መረዳትና ምሪት እርኩስ መንፈሱን ገስጾ ነው ያባረረው። So የሚመሳሰል ነገር አለ፣ የሚታይ እና ደግሞ ሊያሳስት የሚችሉ ነገሮች አሉ። Miracles በዚህ way ሊመጡ ስለሚችሉ ማለት ነው። ስለዚህ መመርመሪያው እንዴት ነው? ወይም ደግሞ እነኚህ ነገሮች ሲደረጉ አንድ ሰው ላይ እንደኛ አይነት ስጦታዎች ሲታዩ እንደው ስጦታው መጠቀም መልካም ሆኖ ሳለ ከስጦታው ጀርባ ግን ማን ነው ያለው? ይህን ሰውዬ እየመራ ያለው ማን ነው? እንደዚህ እያደረገ ያለው የእርኩሱ መንፈስ ነው መንፈስ ቅዱስ ነው ብሎ መመርመር አስፈላጊ ነው። ይሄን መጽሐፍ ቅዱስ ስለሚያስተምረን ነው። ስለዚህ እንዴት እንደምንመርምር የምትለዋን ትንሽ ነገር ላንሳ። አንደኛ በሚያፈራው ፍሬ ነው። ቅድም አንስተነዋል። ለምሳሌ ያ በዛ ለምሳሌ የትንቢት የጸጋ ስጦታ ያለው ሰው ካለ basically ስለተፈጸመም ብቻ ነው ማለትም አይደለም። እሱ ሌላ ብዙ ነገሮችን ማየት ስለሚጠይቅ ማለት ነው። ነገር ግን አንዱ እንደው እንደመነሻ ከሆነ ተናግሮ ከሆነ ትንቢት መፈጸሙና አለመፈጸሙ አንደኛው የእውነተኛነቱ ወይም ደግሞ የጤናማነቱ ምልክት ሊሆን ይችላል። በዚህ ነው አንዱ በአገልግሎቱ ፍሬ ነው የምንለየው። ሁለተኛ ነገር ደግሞ በአገልጋዩ ፍሬ ነው። ቅድም ባነሳ ነው ወንድሞቼ ባነሱት አገልጋዩ ላይ የመንፈስ ፍሬ ይታያል ወይ? የሚታይ የሚያስመሰክር ሰዎችን የሚያንጽ ለሰዎች ጥቅም የሆነ የመንፈስ ፍሬ እናይበታለን ወይ እዚህ ሰው ላይ የሚለው ነገር አንዱ በዚህ ልንለየው የሚያስፈልገን ነገር ነው። ሌላው ነገር ደግሞ የመለየት ስጦታ discern በሚያደርግ የመንፈስ ቅዱስ ስጦታ ነው። ይህንን ከእግዚአብሔር በመጠየቅና በመለማመድ በዛ ሰው ውስጥ ያለው ነገር ምን እንደሆነ በመለየት በዚህ ልናውቅ እንችላለን። ከዛ ውጪ በእግዚአብሔር ቃል ነው የምንመዝነው። ይሄ እንደውም የሚዛኖች ሁሉ ትልቁ ሚዛን እግዚአብሔር ቃል ነው። የትኛውም የጸጋ ስጦታ መጽሐፍ ቅዱስ በሚቃረነው መንገድ exercise እንዲደረግ መጽሐፍ ቅዱስ አያበረታታም።
መጽሐፍ ቅዱስን የሚቃረኑ መልእክቶችም እንዲመጡ መጽሐፍ ቅዱስ አያስተምርም። እና ከጌታ ሰምተናል ተብሎ ቤተሰብ የሚበጠብጥ፣ ትምህርታችንን ከጌታ ሰምተናል ብሎ እንዳናጠና የሚያስደርግ፣ focusing area ችንን የሚበርዝ፣ የሚበትን፣ ወዳልተገባ መጽሐፍ ቅዱሳዊ ልምምዶች ውስጥ የሚያስገቡ ነገሮች basically አይተነው እንኳን በእግዚአብሔር ቃል የተሞላን ከሆነ ይሄ ከእግዚአብሔር አይደለም፣ ከመንፈስ ቅዱስ አይደለም ብለን መለየት ይጠበቅብናል ማለት ነው። So እንደዛ አይነት ሰዎች ሊኖሩ ይችላሉ። ካሉ ግን በዚህ ቅድም ባነሳናቸው ነገሮች መታየት ይገባቸዋል ማለት ነው።
የተሰጣችሁ ወረቀት አለ። ጥያቄ ካላችሁ እየጻፋችሁ እና በዛው አያይዘ እንድትመልስልኝ የምፈልገው አንድ ሰው የተገለጠ የጸጋ ስጦታ አለው፣ ግን የተገለጠ የመንፈስ ፍሬ የለውም። የምር እንዴት ብሎ ነው ይሄንን የመንፈስ ፍሬ ሊያሳድግ የሚችለው? መንፈስ ስጦታ ስላለው ብቻ it's okay ነው ወይ?
እሺ፣ ምናልባት ወንድሜ ያነሳውን አንደኛ ብላችሁ ብትይዙት፣ አንደኛ እሱ ያነሳውና እንደ ሁለተኛ አንድ ነገር ላንሳ። ለምንድን ነው የተገለጠ የጸጋ ስጦታ ካልን ቅድም ካነሳናቸው definition ኦች አንጻር የጸጋ ስጦታ ብለን እያወራን ያለናቸው ነገሮች ከእግዚአብሔር ናቸው እያልን ነው። አሁን ይመስለኛል የጥያቄው መንፈስ እዛ ላይ ያተኩራል። የምርም ከእግዚአብሔር ነው ስጦታው። የምርም በቃ ሲያስተምርም ሰውየው የእግዚአብሔር የጸጋ ስጦታ ነው እየተገለጠበት ያለው ምናምንና ይሄ ሰውዬ ግን የመንፈስ ፍሬ የለው። አለው እኮ ጸጋው አለው። ሲዘምር በጣም ደስ የሚል በቃ በሱ መዝሙር በጣም ብዙ ሰዎች ይባረካሉ። በሱ ትምህርት በጣም ብዙ ሰዎች ይባረካሉ። ግን እሱ ያስተማረውን የሚኖር አይነት ሰው አይደለም፣ አይታይበትም ህይወቱ ላይ። እና ይሄ ሰው ቅድም እንዳለው ምናልባት እንደዚህ አይነት ነገሮች አንዳንድ ጊዜ ልክ እሱ እንዳለው እንትን ሊሆኑ ይችላሉ፣ ምንጫቸው ሌላ ሊሆን ይችላል። ልምምዶች በሙሉ መንፈስ በሙሉ ከእግዚአብሔር ስላልሆነ ማለት ነው። ስለዚህ በኋለኞች ዘመን በግልጥ አሳቾች ስለሚመጡ እንድንጠነቀቃቸው መጽሐፍ ቅዱስ ይናገራል። ግን ደግሞ እንደ ሁለተኛ ደረጃ ደግሞ ቤተክርስቲያን ውስጥ ስንሆን የጸጋ ስጦታ እየተገለጠባቸው የመንፈስ ፍሬ የማይታይባቸው ሰዎች በቀጥታ ህዝቡን ከማገልገላቸው በፊት እንዲማሩ መደረግ አለበት። ምናልባት የኛ ቤተክርስቲያን እኔ የማገለግልባት ቤተክርስቲያን experience ይጠቅመናል ብዬ አስባለሁ። አንድ ሰው እኛ ቤተክርስቲያን መጣ፣ ሮብ ፕሮግራም ነው አስታውሳለሁ። በአጋጣሚ ሆኖ የወጣቶች leader ምናምን ነበርን እና ፕሮግራሙም ሮብ ቀን የወጣቶች ፕሮግራምም ስለነበረ ያ ሰው መጣ። እንደ አጋጣሚ የኛ church ወንጌላዊ ነው እያስተማረን ያለው። ከዛ ጸሎቱን ለሆነ ምንም ለማናውቀው አንድ ሰውዬ ጸሎት ሰጠ። ከዛ ሰውየው መጥቶ ጸለየ። እሁድ ቀን መጣ፣ መድረክ ተሰጠው ምናምን ምናምንና በኋላ ላይ ሰውየውን check ስናደርገው ምን አይነት ሰው ሆነ? በዛ እኛ ከተማ በዛን ጊዜ መጥተው ከነበሩ ሐሰተኛ አስተማሪዎች ጋር ግንኙነት ያለው፣ ትምህርቱም ከዛ ጋር ቁርኝት ያለው እንደሆነ አወቀን። ስለዚህ ሰውየውን በቃ አናገርነው ምናምን። ከዛ በኋላ አብሮን ለመቀጠል ፈቃደኛ ስላልሆነ እሱ ተለየን፣ እኛ ጋር እንደዚህ ሆነ ማለት ነው። ግን ከዛ ምን አሰብን? ለምንድን ነው እኛ ቤተክርስቲያን ሰዎች ከማገልገላቸው በፊት፣ በተለይም ደግሞ በቋሚነት ከማገልገላቸው በፊት ትምህርቶች የማይሰጣቸው? የኛ ቤተክርስቲያን አባል ሆንሽ መተሽ፣ ከዛስ ግን አሉ ትምህርቶች። መታጠቅ የሚባል ትምህርት አለ። ልክ የአገልግሎት ትምህርት ተብሎ ሌሎች ጋር እንደሚማሩት ልክ እንደዛ ያ ሰው character ኡን እንዴት መግራት እንዳለበት፣ እንዴት መቅረጽ እንዳለ። ምክንያቱም አሁን በቤተ ክርስቲያን ውስጥ እኔ አጋጥሞኝ ያውቃል። ምኖረው ቅድም ብያቸዋለሁ ደቡብ ውስጥ ነው። ስለዚህ በጣም ብዙ ነቢያቶች አሉ፣ በጣም ብዙ ነቢያቶች አሉ፣ በጣም ብዙ ቸርቾች አሉ በየእንትኑ። ስለዚህ አንድ ጊዜ ከጓደኛዬ ጋር ገብተን አንድ church ሰውየው እያስተማረ በቃ ስለ እንትኑ ነው የሚያወራው ምናምን፣ 37 ኮት አለኝ ቤቴ አለ። የምሬ ነው አለ። በጣም ብዙ በቃ እንደዚህ ጉረኛ ነው የሚያወራው ነገር፣ የ$300 ነው የወጣበት ይሄ ሰዓት ይለናል። ስለዚህ ይሄ አለው እኮ የጸጋ ስጦታ፣ ግን ይሄ የመንፈስ ፍሬ አይደለም። ጉረኝነት የመንፈስ ፍሬ አይደለም። ሐሙስ ቀን ቤት እያጠናን ስነግራቸው ነበረ። ሰውየው 4 ቀን ስለ ትዕግስት አስተማረ።
ከሐሙስ ጀምሮ እና እሁድ ከሰዓት summarize እያደረገ mic ኡ አስቸገረው፣ ወረወረው ማለት ነው ጉባኤው ላይ። እና ልክ እንደዛ አንዳንድ ጊዜ እና እነዚህ ሰዎች ምንድነው መደረግ ያለባቸው? ከመድረክ ጥቂት ጊዜ ይታቀቡና መማር አለባቸው። ለእነዚህ ሰዎች ተብሎ ትምህርት መዘጋጀት አለበት፣ እንደ ቤተ ክርስቲያን ማለት ነው። መቀረጽ አለበት። Source ኡ መጣራት አለበት። ትክክለኛ ነገር ግን source ኡንም አውቀ ነው አንዳንዴ ከእግዚአብሔር የሆነ በቃ በጣም የምንባረክባቸው አገልጋዮች ሆነው አንዳንዴ character ኣቸው ምናምን በቃ ከባድ ይሆናል። ይህን ያህል ካልከፈላችሁኝ አልመጣም የሚሉ አገልጋዮች ይሆናሉ። በቃ ባላቸው እንትን የሚኩራሩ፣ እዚህ ሆቴል አልተኛም የሚሉ ሊሆኑ ይችላሉ። እኔ በቃ እና ይህም አንዱ አሁን የሚታወቅ አገልጋይ ነውና ስሙን ከምጠራላችሁ ይቅር፣ መጣ እኛ ሀገር ስቴዲየም ላይ ነውና ይሄን mic ካልቀየራችሁት ነገ ተመልሼ እሄዳለሁ ምናምን አለ ማለት ነው። ልክ እንደዛ የሚሉ በቃ ባህሪያቸው ክርስቶስን የማያሳይ፣ የመንፈስ ፍሬ የማይገለጥባቸው ሰዎች አሉና እነዚህ ሰዎች አንደኛ ቤተክርስቲያን ለእነዚህ ሰዎች ኃላፊነት መውሰድ አለበት። በዚህ ዘመን እንደሚከብድ አውቃለሁ። ምክንያቱም ትንሽ የጸጋ ሲገለጥባቸው ከ church ስለሚወጡ ማለት ነው። ግን በቃ እዛው ካሉ እነዚህ ሰዎች እንዲታረሙ ጥቂት ጊዜ fellow ም ሊሆን ይችላል። በነገራችን ላይ fellow ም ሊሆን ይችላል። ጥሩ ጸጋ እያለባቸው ግን የመታዘዝ ችግር ካለባቸው፣ ጥሩ ጸጋ እያለባቸው በጣም የሚገለጥ ነገር እያለባቸው፣ ምክንያቱም ከሚገለጠው ጸጋ ይልቅ ሰውየው ነው የሚጠቅመን። በጣም አካላችን እሱ ነው እንጂ የሚሰጠን ነገር አይደለም። ለምሳሌ እጃችሁ ምንም ባይሰራ ግን ባይቆረጥ፣ አግኝታችሁኛል ሀሳቤ? አይስራ ግን ይኑር፣ ደስ ይላል ሲኖር ራሱ ማለት ነው። ስለዚህ ከዛ አንጻር የሆነ ሰዎቹ ይጠቅሙናል። ሰዎቹ እንዳይጠፉብን ነው ማድረግ ያለብን። ሰዎቹ አይጥፉብን። የጸጋ ስጦታቸው ምናልባት በሌላ ሰው እግዚአብሔር ሊያመጣው ይችላል። እነሱ ግን አይጥፉ። ስለዚህ እነሱን ማስተማር፣ ለእነሱ የሚሆኑ ትምህርቶች መቅረጽ፣ እነሱ ተኮር የሆኑ፣ ሲቀጥል ደግሞ የምክር አገልግሎቶችን እንዲያገኙ ማድረግ እነዚህ ሰዎች በቃ አንዳንድ ጊዜ ደግሞ ምክንያቶቻቸው ከሆንን ደግሞ እኛ ምክንያቶቻቸውን ማንሳት ጸጋዎቻቸውን ስለምንፈልገው ማለት። አሁን ጥሩ የሚያስተምር ሰው ግን እያረፈድን የምናስቸግረው ከሆነ፣ በቃ በማርፈዳችን የሚበሳጭ ምናምን ከሆነ፣ ስለዚህ በቃ ማርፈድን እኛ ብንተውለት ለዛ ሰው በኋላ ላይ ተበሳጭቶ እንዲሳደብ የተለያዩ ቁጣ ውስጥ እንዲገባ ከምናደርገው ማለት ነው። ውይ እኔ ባላገለገልኩ እንዳይል ስለዚህ ያም ሰው በልምምድ እኛም ልንሆን እንችላለን። አሁን እኔም እዚህ ጋር ሳወራ ገብቼ ምናልባት dorm ውስጥ፣ class ውስጥ፣ የተለያዩ ቦታዎች ላይ ማይሆኑ ማይሆኑ ነገሮችን ላሳይ እችላለሁ። ስለዚህ ራስን መፈተሽ ያስፈልጋል። አለኝ ጸጋ፣ አገለግላለሁ፣ ግን ይህችን ነገር መተው አልቻልኩም። አንዳንድ ጊዜ ደግሞ ቅርባችን ላሉ ሰዎች ማማከር፣ እንዲህ ባለ ተቸገርኩ። አንዱ ትንሽ እንደውም ልንገራችሁና ሶስት አገልጋዮች ናቸው አሉ እና ሻወር ገቡ ወይ እንትን እንደዚህ ማሳጅ ምናምን ነገር ገብተው እያወሩ ነው እና አንደኛው ይናገራል፣ ለምን ዛሬ ድክመቶቻችንን አናወራም? እስቲ ምንድን ነው ያንተ ድክመት ምንድን ነው ምናምን ሲባባሉ ያወራሉና maybe ሰምታችሁት ይሆናልና አንደኛው እሺ አለና ራሱ በረዶውን ልስበር አለና ያው እኔ እንትን ነው በቃ ትንሽ እጠጣለሁ እና ቤት ራሱ ስገባ ሚስቴ እንዳይሸታት ማስቲካ እያኘኩ ምናምን ነው ምገባው። አገልጋዮች ናቸው ብያቸዋለሁ። እና እንደዛ ችግር አለብኝ ምናምን። እና ሁለተኛው ደግሞ ኧረ አንተ ይሻላል፣ የእኔ በጣም እንትን ነው በቃ እኔ በጣም የዝሙት ችግር ነው ያለብኝ እና በቃ ሴት ካየው ማለፍ ይከብደኛል፣ በቃ በጣም እቸገራለሁ አለና ሶስተኛው ምን አለ? እኔ በጣም የወሬ ሱስ አለብኝ አለ። እና አሁን ያወራችሁትን ራሱ ወጥቼ እስካወራው ጨንቆኛል። እና እንደዛ እንዳይሆን ተጠንቅቀን ሰዎች ምንድናቸው የሚለውን አውቀን ከዛ ግን በቃ ለምንቀርባቸው ሰዎች እንደዚህ አይነት ችግር አለብኝ እና ምን ባደርግ ትመክረኛለህ? እና አንዳንድ ጊዜ አገልግሎታችንንም ጭምር ማስገምገም፣ አንዳንዴ አሁን maybe እዚህ ጋር ጓደኛ ያለና እጠይቃቸዋለሁ ምናምን አገልግዬ ስወርድ ምናምን እና ብንለምደው ብዬ ስለማስብ ነው የራሴንም አንድ experience እንዴት ነበር ዛሬ እንዴት ነበርኩ ምናምን even ከ mic አያያዛችን ጀምሮ እንኳን አንዳንዴ ብንጠይቃቸው ወይም ብትተው ምናምን እና ምን ይሆናል እየተሻሻልን እንመጣለን። እኔ ብዙ ጊዜ ስብከቴ record አደርገዋለሁ እና record ማድረገው ለምንም አይደለም፣ በቃ ስህተቶቼን ለማወቅ ነው። እዚህ ጋር እንዲህ ማለት አልነበረብኝም እዚህ ጋር ምናምን እና ራሳችንን መፈተሽ፣ ከዛ ቅርብ ለሆኑ ሰዎች ደግሞ ቤተሰቦቻችንም ሊሆኑ ይችላሉ ምናልባት። እና ግቢ ደግሞ አሪፍ ነገሩ family ምናምን አለና family ላይ እንዴት ነኝ ስታዩኝ ግን ከዛ እየታረምን መጣ፣ ኦ ለካ ሰው እንደዚህ ያስበኛል። ከዛ በዛ በዛ ነው እንጂ አንዳንዴ በትምህርት አይለወጥም።
በቃ ምናልባት እንደውም አሁን እኔ እዚህ ጋር ቅድስና ብዬ ምናምን ባስተምር ኦ እኔን ለመናገር እኮ ነው ምናምን ሊል ይችላል። ገብቷችኋል? ከዛ ይልቅ የሚቀርቡን ሰዎች ቤተክርስቲያን ደግሞ እንትን ትምህርት ብትቀርጽ በቃ ስታይ የተገለጡ ነገሮች አሉ፣ የተገለጡ እንትን ዝንፈቶች፣ እነዛን የተገለጡ ዝንፈቶችን ስናይ እንደ fellow ም by the way maybe leader ኦች እዚህ ጋር ካላችሁ ዝንፈቶች ሲታዩ ኦ ለእነሱ የሚሆን ትምህርት መቀረጽ because ይጠፋሉ። ማለት አጋጥሞኝ ስለ pain ኡን ስለማውቀው ነው። በነገራችን ላይ የምነግራችሁ እነዚህ ልጆች ትምህርት ይዘጋጅላቸው እያልኩ ቤተክርስቲያን ውስጥ እያወራው ጠጪ የሆኑ ልጆች አሉ። ወጥተው ሀሺሽ የሚስቡ ልጆች በጣም የምደነቅባቸው የነበሩ አንድ እንደውም ልጅ አለና ጫት ቤት ለመጀመሪያ ጊዜ የገባሁት እሱ ልጅ ለማዋራት ነው። በጣም ከመሰበሬ የተነሳ ማለት ነው። የሚገርም አገልጋይ ነው፣ የሚገርም ግን አሁን በቃ ሀሺሽ ቤት ነው ያለው፣ ጫት ቤት ነው ያለው። አሁን still ነው አሁንም ድረስ ማለት ነው። እና 4 ዓመት ምናምን ሆኖታል። ግን ምንድነው እነዚህ ሳት ሲሉ ሰብሰብ አድርገን ብንመክራቸው፣ ሰብሰብ አድርገን ባለፈው ጥሩ ነህ ግን እንደ የሆነች ነገር ተጀምራ ነበር ድሮ የነበርኩበት church እና እንትን የአገልጋዮች ፕሮግራም ይባልና ሰኞ ሰኞ 11 ሰዓት ሰብሰብ ምናምን ብሎ ሁሉም አገልጋይ እሁድ ቀን ስትሰብክ ምናምን እየተባለ ይወራ ነበር እኛ ቤተክርስቲያን። እንደዛ አይነት ነገሮች ቢለመዱ በፍቅር ሁሉም ነገሮች መሆን ቢጀምሩ ሰዎቹ ሳይወዱ በግዳቸው environment ይቀይራል by the way። ስለዚህ environment ኡን ለነሱ ምቹ ማድረግ እንደ ቤተክርስቲያን፣ እንደ ግለሰብ ደግሞ አጠገባ ራስን መፈተሽ፣ እንዴት ነኝ ግን በእርግጥ ሰው ፊት እንዴት ነኝና እግዚአብሔር ፊት እንዴት ነኝ ይለያያል። ግን ደግሞ እግዚአብሔር ፊት እንዴት ነኝ የምንለው ሰው ፊት እየተገለጠ ሊያስቸግር ስለሚችል ከዛ አንጻር እንዴት ነኝ ስታይ፣ ከዛ አይ ይሄን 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 አስተካክል okay ስንጠይቅም ያለምንም መሸማቀቅ መሆን አለበት። እና ደግሞ እንደ አባት የምናያቸው ደግሞ የቤተክርስቲያን ሰዎች ይኖራሉና ምከረኝ እስቲ በቃ እንደውም እንዴት ነኝ ምናምን ሳይሆን ምከረኝ እስቲ በቃ በዚህ ዘመን እንደ ከዛ ምከረኝ ስትሉት ደግሞ ሰው flexible ይሆናል። ከዛ በቃ ያየውን ምን ሆነ ምን ሆነ እና ጥሩ ነው ጥሩ ነው ልላችሁ ፈልጌ ነውና ከዛ አንጻር ቢሆን እየተስተካከለ ይመጣል። Process ግን አለው። በአንዴ ላይቀየር ይችላል። ንዴት ሊያስቸግረን ይችላል። በቃ መቁረጥ ያቃተ እኔ አንደኛ church መጥቶ የሆነ ሰውዬ ሲያወራ ሰምቼዋለሁና ምን አለ ሲያገለግለን እኔ ሲጋራ ያስቸግረኝ ነበር አለ። በቃ በጣም አገለግላለሁ አለ፣ ግን በቃ ወጥቼ ሁለት አጭሼ ምናምን ነበር አለ እንትን እምለዋል እና ግን በቃ የሆነ ጊዜ በግልጽ ነገርኳቸው አለ። በቃ እኔ አጨሳለሁ አገልግሎቴን ሲያስተምር በጣም ማለት Bible መያዝ አይጠበቅበትም ልጁ ትልቅ ሰው ነው actually እና ጅማ ዩኒቨርሲቲ በ medicine ምናምን የተመረቀው በጣም የሚገርም ሰው ነው። ግን ነገርኳቸው አለ በቃ እኔ እንዲህ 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 ነኝ እና ወይ አስቁሙኝ በቃ ችግር የለውም አልኳቸው እና ከዛ እነሱ ምን አደረጉ? አይደለም ቆይና ከዛ የምክር አገልግሎት ተሰጠው። ጸሎት ላይ ምናምን እንዲሳተፍ ተደረገ። አብሯቸው ይጸልዩለታል፣ ቤቱ ይሄዳሉ ምናምን እና ከዛ አንጻር ራሳችንን ለመደበቅ ሳይሆን በደንብ expose እናድርግላቸው ለሰዎች ራሳችንን ለምናምናቸው ሰዎች። ምክንያቱም ነገ አገልግሎታችሁንም ጭምር የሚሰብር ነገር የሚያደርጉ ሰዎች ስላሉ አምናቸው የነገራችኋቸውን ነገር የስብከት ማዳመቂያ የሚያደርጉ ሰዎች ስላሉ ማለት ነው። አንዲት እህት ነግራኝ ምናምን የሚሉ ሰዎች ስላሉ ከዛ አንጻር by process እየተስተካከለ ይመጣል።
ጌታ አብዝቶ ይባርካችሁ። እንጨምረው ሳይሆን ይህንን ለእኛ መልእክት ላድርገው ብዬ ነው። የእኛ ደግሞ ጸጋ ስጦታ ተቀባዮች እንደመሆናችን መጠን በጣም የሚገርሙ ነገሮች ተነግረውናል። Always የመጀመሪያ ማሰብ ያለብን ነገር ምንድነው? Deception አለ። Deception አለ። ኤፌሶንም ይነግረናል አለ 4 ላይ አስተማረና ጸጋ ስጦታን 6 ላይ ይነግራቸዋል አለ there is always deceive ሊያደርግ በቃ ቆርጦ ጠንክሮ የተዘጋጀ ሰው መሆን አለ። Always deception እና ሮሜም ላይ ጳውሎስ ይነግራቸዋል። በቃ ከሚገባው በላይ ሰው ራሱን ለራሳቸው የሚገባው ግምት እና ለ comparison እንዲሆነን አንድ ምሳሌ ላንሳ Bible ላይ ያለ ማለት ነው። እነ ፒተር አገልግሎ ከጨረሱ በኋላ ሐዋርያት ስራ ላይ like እና ሳይመን ስምዖን እነ ፒተር አገልግሎ የነበራቸው mentality ከአገልግሎት ጋር በተያያዘ አገልግሎ ከጨረሱ በኋላ ማለት እንዴት ነው ልብሳቸው ይፈውስ ነበር ምናምን አይደል? ከዛ የሆነ ከተማ ገቡ፣ የሆነ miracle አደረጉ፣ ሰው ሁሉ ተገለበጠ ሊያመልኳቸው፣ እነዚህማ ከሰማይ የወረዱ ናቸው አሉ። ገባችሁ አይደል? እና what were their mentality ነው እናንተ ልታስቀስፍ ገባችሁ? እኛም እንደናንተ ሰዎች ነን፣ ሁላችሁም አቁሙ አይነት ነገር yeah እና how about ሳይሞን
ልብሳቸውን ቀደዱት
እንዴት ነበር? What was his mentality? Miracle ይሰራ እንደነበር በጌታ አይደለም obviously፣ ግን his mentality was ራሱን famous ለማድረግ። Point የገባችሁ አይደል? የሚበልጥ ነገር ሲሰራ like I want ብር ይሄን ያህል እንዴት ነው እና what is your inner intention behind asking ያንን gift? Okay፣ ብዙ የሚሰበር ነገር ስላለ ነው አብሮ ይሄኛው ነገር እንዲያድግብን። የእውነት ብዙ ጊዜ ላለው የምንናገረውና የምንኖረው ተመሳሳይ ነው። ስንዘምር ስንሰብክና ስንኖረው ክርስቶስ በሁሉም ነገር እንላለን። ክርስቶስ መላቅ አለበት፣ ክርስቶስ መታየት አለበት እንላለን በ life ኣችን ነው። ግን is this what we live? No point። በዚህ ዘመን እንደ ድሮዎቹ time ኦች እግዚአብሔር ለምንድን ነው የማይሰራ ብዬ አንዳንዴ እጠይቃለሁ። እና አንዳንድ መቀየር ያለብን አስተሳሰቦች አሉ። ዓለም በዘረጋችው system የተበላሸ definition ብዙ አለ። ስለ ብዙ ነገር ያለን definition ተበላሽቶ ማለት define እናድርግ ብለን ብናወራ ማንስማማባቸው ግን biblical ያልሆኑ ብዙ ነገሮች አሉ። ግን ሁላችንም okay በጣም ማሰብ አለ deception እንዳላውቅ okay። እና ጠላት አንዳንድ ጊዜ ዝም ይላል የሆነ ደረጃ እስክደርስ አወዳደቃችን ከበድ እንዲል okay። ከዛ በኋላ ትንሽ ነገር ነው ጣል የሚያደርግ ፐ የሚል የሆነ ሰው ፐ እዛ እናንተም እንትን ትላላችሁ ማለት ነው። እይታችንን focus ነው የሚያደርገው። ትንሽ አዳምና ሔዋን ላይ የተፈጠረው ነገር ትዝ ይላችኋል። እይታ ነው። እጃቸውን አላስገደደም፣ አንገታቸውን አላነቀም፣ ምንም ተስላ አልነበራቸውም። Conversation the way she sees ተቀየረ ነው የሚለን መጽሐፍ ቅዱስ አይደል? እንደዛ ነው የሚሆነው። Especially ደግሞ ቤተክርስቲያን እና እንዳለ አውቀን ራሳችንን ሁል ጊዜ ጳውሎስ ምን አለ? አገልግዬ ምን እንዳለ ተጣልኩ እንዳለ ስለ ጳውሎስ ነው። ጳውሎስ ትልቅ figure አድርገን ስለምንስለው ብዬ ነው። ይሄ እንዴት ነው ቅዱስ የማይሳሳት ምናምን አለ። ጌታም እንደሚሳሳት መጽሐፍ ቅዱስ ማለት ጌታም የመሳሳት capability ሰው እንደነበር ይነግረናል አይደል Bible? እና ኢየሱስ ክርስቶስ ያልተሳሳተው አለመሳሳት ስለሚችል okay። ጳውሎስ ብዙ ነገሮችን ተሳስተዋል፣ ግን በጣም ትልቅ figure ም አድርገን የምንወስደው ሰው ነው Bible ላይ። ግን this is his prayer፣ ጌታ always ካንተ ጋር ሞገስ ተሰጠኛል እንዳልታበይ የምመካበት ብዙ አለኝ ብሎ አውርቶ ማለት ነው። አንዳንድ የአገልጋዮች life ይጠቅመናል ብዬ አስባለሁ። አንድ መጽሐፍ አለ God's General የሚል መጽሐፍ፣ በዓለማችን history የተወሰኑ ያለፉት ትልልቅ የእግዚአብሔር የተጠቀመባቸው የእግዚአብሔር ሰዎች የህይወት ታሪክ ነው የሚያወራው። አብዛኞቹ end up in failure። የተጠቀመውን ጌታ የሰራበትን ስታዩ amazing ማለት እኛ የለም በእኛ ዘመን ማለት እንዲህ ብናየው ብላችሁ የምትመኙት ነገር የለም። ኢየሱስ ከእኔ የሚበልጥ ታደርጋላችሁ ስላለ አምናለሁ በዚህ ብዙ ትልልቅ ነገሮች እንደሚሆን። ግን የ end up in failure mistake አላቸው እያንዳንዱ። መጽሐፉ እንድንማርበት ስለሆነ የተዘጋጀው ማለት ነው። I recommend እንድታነቡት። እና በዚህ በቃ ለብዙ ነገር እንትን በቃ በቃሉ የተሞላ always ሁሉ ነገር ሲታይ በእግዚአብሔር ቃል እሺ? ልሳሳት እችላለሁ። እውነት አሁን አብርቼ ካወራኋቸው ነገሮች mistake ሊኖር ይችላል። Always be open ለመስተካከል፣ be open ለእግዚአብሔር ሊያርማችሁ፣ be open እግዚአብሔር ሊናገራችሁ፣ be open። ማንነቃነቅባቸው አቋሞች አቋም መያዝና principles እና ደግሞ ለመስተካከል open መሆን ትልቅ difference ያላቸው ነገሮች ናቸው። ሰው ይሄንን በጣም mess up ስለሚያደርግ ማለት ነው። Open ስትሆኑ ሰው እንደፈለገ እንዳንገጫግጫችሁ ማለት አይደለም። ማትደራደሩባቸው አቋሞች ይኖሯቸዋል። At the same times ደግሞ በቃ be open ቅድም ሲባል እንደነበረ እና deception አለ always always ባላገራችን ዲያብሎስ በዚህ እና እሱን ነው ልጨምር።
እሺ፣ ስለዚህ እነሱ ያወሩትን ትንሽ conclude ለማድረግ ማለት ነው። በዚህ ጊዜ የመንፈስ ፍሬም የጸጋ ስጦታም የሚባሉት ሁለቱም ነገሮች አሉ። Balance አድርገን መሄድ አለብን ብለን አወራን። ከዛ ቀጥሎ የተገለጠ የጸጋ ስጦታ ኖሮ የተገለጠ የመንፈስ ፍሬ ባይኖር እንዴት ነው ይህንን ሰው የምናየው፣ እንዴት manage ማድረግ አለብን የሚለው አለ። ከዛ ግን የተገለጠው የእውነትም የመንፈስ ስጦታ ነው ወይ? መጀመሪያ የምናነሳው የተገለጠው የምርም የመንፈስ ስጦታ ነው ወይ? መንፈሱን መመርመር ስላለብን ማለት ነው። ከዛ ቀጥሎ ግን የምርም የእግዚአብሔር መንፈስ ከሆነ፣ የምርም ያ ሰው የሚያገለግል በእግዚአብሔር መንፈስ ከሆነ እንዴት ይህንን ሰውዬ የመንፈስ ፍሬውን እንዴት ማሳደግ አለበት? እንዴት ነው treat ማድረግ ያለብን? እኛስ የተገለጠ የመንፈስ ስጦታ ኖሮን ፍሬያችንን እንዴት እናሳድግ ብለን አወራንና በተቃራኒው ቢሆንስ ምንድነው? የተገለጠ የመንፈስ ፍሬ ኖሮ የተገለጠ የጸጋ ስጦታ ከሌለስ ምንድነው የምናደርገው?
አንድ በጣም እንድታስብ የምፈልገው ነገር አለ። ለዛ ኢየሱስን ብዙ ጊዜ ይሄን ነገር ስለተናገረ ማለት ነው። ፍሬ determine ዛፍ ነው። እውነት አይደል? ለዛ ነው ከፍሬያቸው የሚለው። እና አንድ ሰው የተገለጠ የመንፈስ ቅዱስ ፍሬ አለ። መጀመሪያ I think ቀጣይ ጥያቄ ላይ ስለምናየው የመንፈስ ቅዱስ ፍሬ ነው ወይ ማየት ያለበት ነገር ነው ብዬ አስባለሁ። ግን የመንፈስ ቅዱስ ፍሬ አለው ብለን ጀምረን የጸጋ ስጦታ የለውም። ብዙ people አሉ፣ እንደዚህ አይነት ብዙ ሰዎች። ትልቁ important ነገር ምንድነው? የጸጋ ስጦታችንን ቅድም እየተባለ በነበረበት ወይ እንዴት ማወቅ እንደምንችል፣ ከዛ በኋላ እንዴት ደግሞ ያንን ነገር ማድረግ ማሳደግ እንደምንችል ነው። አንድ በጣም ሲገባኝ የነበረው ነገር ምንድነው ታውቃላችሁ? የጸጋ ስጦታ the more ያን ባወቃችሁት ቁጥር the more ደግሞ በመጠቀም exercise ያንን ነገር practice ባደረጋችሁት ቁጥር ያድጋል። ምንም ያህል gift ቢሆንም ይሄ gift ኡ ይሄ እንዴት ነው ተሰጥቶ በቃ ሳይሆን የሆነ የሚበዛ ነገር ጌታ እንደሆነ እንድታስቡ ይፈልጋል። የሰው gift ያልቃላ። የሆነ ነገር ሰጥታችሁ ተጠቅማችሁ ጨርሳላችሁ። የእግዚአብሔር gift ግን ይበዛል። Okay፣ the more ከእግዚአብሔር ጋር ተጣብቀን እየተካፈልን በቆየን ቁጥር፣ okay፣ እና ባወቅነው ቁጥር በተጠቀምነው ቁጥር የሚበዛ ስጦታ። Okay፣ ስለዚህ ማለት ምንድነው የኔ ስጦታ ቅድም ስላወራ ነው ብዬ ነው። Okay፣ ከዛ በኋላ ያንን ስጦታ ደግሞ አውቆ በዛ ወይ ደግሞ ራሳችንን adjust ማድረግ፣ በዛ ነገር መዘጋጀት፣ ልባችንን ክፍት ማድረግ፣ ሌሎችን ደግሞ ስጦታዎች መቀበል ትልቁ important ነገር ነው። አንድ በጣም የማምነው ነገር ልንገራችሁ፣ እግዚአብሔር እንደ mentality ያችን ነው የሚሰራው። እዛ ነው መጽሐፍ ቅዱስ ብዙ ቦታ ይናገራል። ሰው ባመነው አይደል በገባን ልክ የምንመላለሰው እግዚአብሔርም በዛ ልክ ነው ብዬ አምናለሁ። ማንንም የሚያስገድደው ሰው የለም። እግዚአብሔር በግድ አይግተንም። እግዚአብሔር ገባችሁ አይደለ? Willingness ያስፈልጋል፣ መታዘዝ ያስፈልጋል፣ ራስን መስጠት፣ ራስን ማቅረብ የሚባል ነገር ያስፈልጋል። ለእግዚአብሔር ይሄ እንዴት ነው ባዶ መሆን ያስፈልጋል። Give up የራሳችንን ነገር ትተን የጌታን ነገር ለማድረግ ready የሆንን ቀን፣ እግዚአብሔርን ለማስቀደም የምር የጨከንን ቀን፣ እንደ ወታደር እንደሚለው መጽሐፍ ቅዱስ እግዚአብሔር መስራት ይጀምራል። የእግዚአብሔር እጅ አጥሮ አይደለም ልላችሁ ፈልጌ ነው። እግዚአብሔር እጅ ከማዳን አይደል ደክሞ አይደለም እግዚአብሔር። ግን አንዳንድ ጊዜ እግዚአብሔር right mind ላይ ለእኛ ጥንቃቄ ሲባል right mentality ላይ እስክንሆን አንዳንድ ጊዜ ይጠብቃል ብዬ አስባለሁ። ያለ ጊዜ የሚመጡ ነገሮች ጥፋት ስለሆኑ ማለት ነው። እና so ከእግዚአብሔር ቃል ጋር ጊዜ ማሳለፍ በጣም important ነው። ስለ ነገሩ ያለውን እውቀት ማሳደግ በጣም ትልቅ important ነገር ነው። ከምንም በላይ ደግሞ ሰጪውን ማወቅ ትልቅ important ነገር ነው ብዬ አስባለሁ። ስለ እግዚአብሔር ስራ ሳስብ focus ኣችንን by the way እዛ ላይ ማድረግ አለብን ማለት እንዴት ነው? እንደዚህ ብዬ ላብራራው። የጸጋ ስጦታ በቃ አይነት life ይኖረናል ሊኖረን ይገባል የሚል ሀሳብ የለኝም personal። ለምን አትሉኝ? አንዳንድ ነገሮች ይሄ behind intention ኣቸው ምንድን ነው? ቀጥሎ የምጠይቃችሁ ጥያቄ ይሄ ስለሆነ ማለት ነው። Why ለምን ፈለግከው? ያንን ነገር ለምን ፈለግሽ? ለጌታ ለመኖር መስቀዳደም፣ እግዚአብሔርን ለማስቀደም መስቀዳደም፣ ይሄ ራሳችንን build ስናደርግ ለመንግስቱ እንድንሆን አድርገን ራሳችንን build ማድረግ ላይ ይሄ አንደኞች ብንሆን ጌታ እንምላችሁ እግዚአብሔር እኛ fit ለምናደርግበት spot የሚያስፈልገውን ጸጋ ይሰጣል። መጽሐፍ ቅዱስ ስለሚናገር እግዚአብሔር የሰጣችሁን እንዴት ነው የገባንን እውቀት የተረዳነውን ነገር እግዚአብሔር እንድናስፈጽምለት እግዚአብሔር እንድንሰራለት የሰጠንን mission አብሮ የሚደግፍ እግዚአብሔር ጸጋ እንዳለ መጽሐፍ ቅዱስ ይናገራል። በባዶ አይደለም ይላል። Where are እኔ mystical ከበድ ያለ ሩቅ ምናምን ላደርግባችሁ ፈልጌ አይደለም። እግዚአብሔር እንደወደደ ስለሚል መጽሐፍ ቅዱስ ለዛ ነው day one ላይ ሊሰራ ይችላል መንፈስ ቅዱስ እና ቅድም ያላችሁትን ሰው ልታገኙት የምትችሉት እዛ ጋም ሊሆን ይችላል። Day one ላይ ሲሰራ እግዚአብሔር መንፈስ ይሰራል፣ መንፈስ ቅዱስ ጸጋው ምናምን፣ ግን character ኡ ገና ያልተሰራ ሰው የሚገኘው እዛ ቦታ ላይ ስለሆነ፣ ግን አንዳንድ ጊዜ ደግሞ ከበሰልንም በኋላ ጸጋው ሲገለጥ ደግሞ ታያላችሁ። Bible ላይ ሁለቱንም ስለምናይ ማለት ነው። ስለዚህ the timing is not the most important። Focus ኣችን የቱ ጋር ነው? ክርስቶስ ላይ። Focus ኣችን የቱ ጋር ነው? የመንግስቱ ጉዳይ ላይ መሆን አለበት። Focus ኣችን ምኑ ጋር ነው? ክርስቶስን ማብራት ላይ መሆን መቻል አለበት። ለዛ ነው ጳውሎስ ሁለት አይነት እቃዎች ሲያወራ አይደል? በጣም የምንጠነቀቅላቸው ክፍሎች አሉ። በጣም የምናፍርባቸው የምንሸፍናቸው ደግሞ አሉ። ሁሉም ግን አካል ነው። ሁሉም ማለት ሙሉ የሚያደርገን እሱ ነው። Point እየገባች ነው። What is our focus? የመንግስቱ pieces መሆን ነው? Okay፣ የክርስቶስ መገለጫ መሆን ነው ወይስ በሆነ ነገር ላይ የሆነ famous መሆን or like I don't know ማስተማር? ለምንድን ነው ማስተማር የፈለጋችሁት? Okay፣ ትንቢት መናገር፣ okay, why? አንድ በጣም መዘንጋት የሌለበትና መሰመር የሌለበት ነገር ሁለት ነገር እንድናስብ ፈልጋለሁ። የመጀመሪያው መንፈስ እንደወደደ ይላል መጽሐፍ ቅዱስ። በብርቱ ፈልጉም ደግሞ ይለናል መጽሐፍ ቅዱስ። Balance የሚያኮርፉ ሰዎች ስላሉ እግዚአብሔር ያልጠራን ቦታ ደግሞ ይሄ እንትን ስንል ደግሞ የምንገኝም ሰዎች አሉ። Like fruitful አንሆንም። You know ደግሞ ሰው እዚህ ጋር ብትሆን ይሻልሃል እያለኝ እኔም ራሴ ደግሞ እያወቅኩት እንደዚህ በሆን ጌታም እየተናገረኝ እኔ ግን ይሄኛው ደስ ሲለምለኝ ሳደርገው will I be fruitful መሆን ይመስላችሁ ነው? እና sometimes እንደዚህ አይነት ይሄ dilemma ዎች አሉ ወይም ክርስቲያን ላይ። Okay፣ በጣም simple ሲሆን to the ground ሲወርድ stick with the Holy He is your man። ምን እንዳደረግልህ ትወዳለህ? በጣም easy የሆነ ጥያቄ። What do you want me to do? እኔ ሞቻለሁ እኮ፣ እኔ I'm his አይደል እቃ ነኝ by the way ይላል መጽሐፍ ቅዱስ። ስድብ አይደለም አይደል? እቃ ይለናል መጽሐፍ ቅዱስ። ስለዚህ እንዴት ነው ባለቤቱ እንደወደደ አድርጎ ሊጠቀሙ፣ አንዳንዱን የክብር ሊያደርገው ይችላል፣ አንዳንዱን የውርደት እቃ ሊያደርገው ይችላል። ግን እንደወደደ ይሄኛው mentality ይግባብ please። ወታደር front ም ጀርባም ቢያሰልፈው የትም ቢያሰልፈው he's ready to go። ይሄኛው mentality እንዲኖረው ይናገራል ጳውሎስ በደንብ ደግሞ ደጋግሞ። ወታደር የፈለገው ቦታ ላይ የሚሰለፈው አዛዡን ለማስደሰት ይላል መጽሐፍ ቅዱስ አይደል? እለት እለት እና ጦርነት ባይኖርም ታጥቆ ለባብሶ everything discipline እንደሆነ ታገኙታላችሁ። ለምን? አዛዡን ለማስደሰት። የገባችሁ ነው? What is your main intention? በዚህ ዙሪያ በዚህ ብንቃኝ ጥሩ ነው ብዬ አስባለሁ። Main intention ኣችን ለጌታ ደስታ ከሆነ ጌታን መድረክ ላይ ሳትታዩ ሰው ሳያውቃችሁ እግዚአብሔር አክብሮን መጨረስ የመሰለ ትልቅ ነገር የለም። በእግዚአብሔር ቤት ማለት ጌታ ደስ ተሰኝቶ ማለት ነው። እኔ አንዳንድ ሰዎች life ኣቸው የተጻፈልን ግን በጣም famous ያልሆኑ ሰዎች ሲሉ በጣም ብዙ ጌታ በጓዳ ግን ያያቸው ሰዎች አሉ። ማለት like ያቺ 2 ዲናር የሰጠችው ሴትዮ ማንም አይን ውስጥ እንዳልገባች ታውቃላችሁ። Her intention ግን ጌታን የሆነ shake ያደረገ ይመስለኛል። በጆንያ ሲከቱ የነበሩ ሰዎች ስለነበሩ ማለት አለ። በቃ ጌታ ምን ተስ ያደርገዋል ካላችሁኝ your heart እሱን ማስደሰት ከሆነ ደግሞ like you are first God እኛ ልናስደስተው በፈለግነው ልክ ሳይሆን እሱ እንድናስደስተው በፈለገው ልክ።
አብዛኛውን ነገር ብሎታል ዮሲ፣ ብዙ ነገር ብሎታል። እሱን ለማድመቅ ያህል መሰረት ማድረግ ያለብን አለን የሚለውን እንያዘውና አለ አሁን ይቅርታ የጸጋ ስጦታው አለን፣ የመንፈሱ ፍሬ ገኖ እንደው ምንም እኔ ብጸልይም ጠብ የሚል ነገር የለም ምናምን ምንል አይነት ሰዎች ከሆንን basically መጀመሪያ መረዳት ያለብን ነገር አለ። እንደው ቅድም ካልናቸው አንዳንድ ሁኔታዎች የተነሳ ስላልተገለጠ የለም ማለት አይደለም። ምክንያቱም ቅድም የገና ውይይታችንን ስንጀምር basement ሰርተን መተናል ካስታወሳችሁ፣ የጸጋ ስጦታ ለሁሉም አማኝ የተሰጠ ነው። ስለዚህ የለኝም የምንል አይነት ሰዎች ልንሆን አይገባም። አለን፣ ስጦታው አለን። ግን እነኚህ ሁለት ሀሳቦች በጣም ሚዛናዊ ወይም ሚዛናቸውን ጠብቀው መጓዝ ያለባቸው ነገር ነው። አንደኛ እግዚአብሔር እንደወደደ አካሉን ያንጽ ዘንድ ለቤተ ክርስቲያን መታነጽ ይሆን ዘንድ ያከፋፍላል፣ መንፈስ ቅዱስ ይሰጣል። At the same time ደግሞ ፈላጊዎችም እንድንሆንም ይመክረናል። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 12 ላይ ምንድነው የሚለው? እንግዲህ እናንተ የጸጋን ስጦታ ብትፈልጉ ለቤተ ክርስቲያን መታነጽ ይሆን ዘንድ ፈልጉ ብሎ ይናገራል። እንደው የለም በቃ እኔ እንትን ነው ብለን እንድንቀመጥ ሳይሆን መፈለግ፣ የቱ ጋ ነው የምሰማራው? የቱ ጋ ነው የኔ ድርሻ? የትኛው ልክ ነህምያ ቅጥሩን አድሶ እንደጨረሰ በእያንዳንዱ የቅጥሩ በር ላይ በረኞችን እንዳስቀመጠ የሚጠብቁ የበሩ ቅጥረኞችን እንደመደባቸው እያንዳንዳችን በእግዚአብሔር ሰፊ በሆነው በእግዚአብሔር መንግስት ስራ ውስጥ ድርሻ አለ። የቱ ጋ ነው የኔ point፣ ምን ልስራልህ የሚለውን ነገር እግዚአብሔርን በመጠየቅ ደግሞ እግዚአብሔር የመራንን ነገር በመታዘዝ ብንኖር እነኚህን ነገሮች በህይወታችን ላይ መተግበርና ፍሬያማ መሆን እንችላለን ብዬ አስባለሁ።
2 ደቂቃ። የእንትኑ ይሄ የመንፈስ ፍሬው ኖሮን የጸጋ ስጦታዎቹ ካልተገለጡና በሂደት የሚገለጡ ከሆነ በጣም ከአንድ ነገር ይጠብቀናል። ጥሩ ነው ብዬ አስባለሁ አንዳንዴ፣ እና ያልተሰሩ ሰሪዎች ከመሆን ይጠብቀናል ብዬ አስባለሁ። ማለት ብዙ ሰዎች አሉ ያልተሰሩ ሰሪዎች፣ ያልታደሱ አዳሾች። እነሱ አልታደሱም፣ ስለ ተሐድሶ ያስተምሩናል እና እነሱ አልተሰሩም እና ከዛ ይጠብቀናል ብዬ አስባለሁ። የመንፈስ ፍሬ በህይወታችን ላይ ስላለ በደንብ እኛ ስለተሰራን። ስለዚህ አንድ የወንጌላዊ ያሬድ ጥላሁን መጽሐፍ አለ እፎይታ ሚል ካያችሁትና እሱ መጽሐፍ ላይ ይጠቅሰዋል። ሳልሰራህ አልሰራብህም አለኝ እግዚአብሔር ብሎና፣ ስለዚህ እግዚአብሔር እኛን ሳይሰራን አይሰራብንም። ስለዚህ ከሰራን በኋላ ፍሬው በህይወታችን መገለጥ ከጀመረ በኋላ ቅድም ብሎታል አለን ሁላችንም አልተገለጠም ነው እንጂ። ስለዚህ እንዲገለጥ እንፈልጋለን፣ እንጸልያለን፣ እንናፍቃለን። ያንን ነገር ቢገለጥ ደስ ይለናል። ደግሞ ለቤተ ክርስቲያንም ስለሚጠቅም ግን ደግሞ ያልተሰሩ ሰሪዎች ከመሆን ይጠብቀናል። ስለዚህ ያልተሰሩ ሰሪዎች እንዳንሆን ይሄ እንደውም ፍሬው ቢቀድም ባይነኝ እኔ ብዙ ጊዜ እንደውም ፍሬው ቢቀድምና ከዛ ስጦታው ቀስ ብሎ ይመጣል። እንደውም ይሄ በሰል ካልን በኋላ ቢመጣ አንደኛ ላያያዝም አንቸገርም፣ እናውቀዋለን። ስለዚህ ከዛ አንፃር ይሄ ለትንሽ ልጅ መኪና እንደ መግዛት ይሆናል። አንዳንድ ጊዜ አንዳንድ የሆነ ጓደኛ ያለ ሁሌ የሚናገራት ነገር አለች፣ ማስተዳደር የማትችሉትን እውቀት አትወቁ ይላል። በቃ ማስተዳደር የምትችሉትን እውቀት እና ፍልስፍና ምናምን ስናነብ እንደዚህ ይለናል። ማስተዳደር ትችላላችሁ ያው የሚገባባችሁን እውቀት ይለናል። ካልቻላችሁ አትንኩት፣ አለዚያ እሱ ነው የሚያስተዳድራችሁ። እና ከዛ አንፃር ያልተሰሩ ሰሪዎች ከመሆን ስለሚጠብቀን ፍሬው ቢቀድምና ግን አለን ይመጣል። ይሄ ድነታችንን የሚወስን ምናምን ጉዳይ ስላልሆነ ፍሬው ነው በአብዛኛው ድነሃል ግን አንተ ምናምን የሚያስብለው። ጸልየ ሰው ስላልተፈወሰ ድነሃል ግን አትባልም። ስለዚህ ችግር የለም።
እሺ፣ እዛው እንዳያስከው ወረቀት ጥያቄዎቻችሁን እየሰበሰባችሁ በጣም ክርስቲያን ያልሆኑ እህት የ dorm mate ኦች ምናምን አሉ እና እነሱ ከኛ በላይ ጠዋት 12 ሰዓት ይነሳሉ፣ ከኛ በላይ ያካፍላሉ፣ ከኛ በላይ ማለት ምንድነው የመንፈስ ፍሬ መንፈስ ፍሬ ብለን የምንጠራቸው ነገሮች አሉ አይደለ? ፍቅር፣ ቸርነት፣ በጎነት፣ የዋህነት ምናምን የምንላቸው ከኛ ይልቅ እነሱ ግን የበለጠ አላቸው። ስለዚህ እነሱ የመንፈስ ፍሬ አላቸው ነው ወይስ ምንድነው? የእነሱ ነገር ምንድነው?
ጥሩ፣ የነሱ ግብረ ገብ ነው ወይም moral law የምንለው ማለት ነው እንጂ የመንፈስ ቅዱስ ፍሬ አይደለም። ለምን ካላችሁ ሰው የመንፈስ ቅዱስን ፍሬ ለማፍራት በመንፈስ ቅዱስ ቁጥጥር ውስጥ መሆን ስላለበት፣ ከመንፈስ ቅዱስ ጋር ህብረት ማድረግ ስላለበት፣ ቅድም እያልን ነበር አይደል? አንድን ሰው አይተነው ድነሃል ግን ምናምን እንለዋለን። ስለዚህ ያልዳነ ሰው ህይወት ላይ የሚገለጡት ነገሮች ምንም እንኳን እንደኛ ቢሆኑም ከኛ ጋር ተመሳሳይ ነገር ቢሆንም የሚያደርጉት ትኩረቱ ግን source ኡ ነው ማለት ነው። ከማን ነው ማለት ሰው ህሊና ስላለው ብቻ የማይሰርቅ ሰው አለ። ሌላውን አንተ ማጠጣው ምናልባት የክርስቲያን community ውን አስበህ መጽሐፍ ቅዱስ አይፈቅድም ምናምን ብለህ ነው። እሱ ማይጠጣው ለጤናው ሰግቶ ጉበቴን እፈልገዋለሁ ምናምን ብሎ ሊሆን ይችላል። ስለዚህ ከኛ ምክንያት ጋር አይገናኝም። እኛ ምክንያታችን ፍቅርን ስንገልጥ ምክንያታችን ውስጣችን የገባ መንፈስ ቅዱስ ነው። እነሱ ፍቅርን ሲገልጡ በቃ ከክፋት ደግነት ሳይሻል አይቀርም ምናምን ብለው እንደዛ ይላሉ። እንዴት ነው ግጥሙ ነበረው? በጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም የምትል የከበደ ሚካኤል ግጥም አለች። በቃ እሱን ብለው ነው። ሲቀጥል በጣም እንድታስቡ ፈልገው ነገር moral law ድርጊትን ነው የሚያየው። ብዙ ጊዜ ድርጊታቸው ነው። ለምሳሌ አልሰረቀም ነው እንጂ ለመስረቅ አላሰበም አይደለም። ሀሳቤን አግኝታችሁታል? ለምሳሌ ለመስረቅ አላሰበም ሳይሆን አልሰረቀም ነው። አልተሳደበም እንጂ ለመሳደብ አላሰበም። የመንፈስ ፍሬስ ሀሳባችንን ጭምር ነው የሚቀይረው። የመንፈስ ፍሬ ከዛ የሚለየው ምንድነው? ሀሳባችንንም ጭምር ህሊናችሁን ያነጻቸዋል ይለዋል፣ ያነጻል ይላል ዕብራውያን ላይ። ህሊናችንን ማንጻት ይችላል መንፈስ ቅዱስ። ይሄ የመንፈስ ፍሬ። ስለዚህ ፍቅር ሲባል ወይም ደግሞ ለምሳሌ እማልገለው፣ እማልሳደበው፣ የተለያዩ ነገሮችን የማላደርገው ከምን አንጻር ነው? አስተሳሰቤ ስለተቀደሰ ነው። የእነሱስ አስተሳሰባቸው ተቀድሶ አይደለም። ሊያስቡት ይችላሉ፣ አላወጡትም እንጂ፣ አልወጣም እንጂ ይታሰባል። እና አንዳንድ ጊዜ እንደውም እኔ አንዳንድ ነገሮችን ሳስብ አንዳንድ ጊዜ በጌታ ባልሆን በቃ እኔ ሀገር ነበር የምጨርሰው፣ ሀገር ነበር ማጠፋው ምናምን እላለሁ። አንዳንድ ጊዜ የምናስባቸው ሀሳቦች especially ጴንጤ የሚያስበው ተንኮል በቃ ሌላ ታሪክ ነው። ቢደረግ ቢተገበር በቃ አገር ይጠፋል፣ እንሸጣታለን ኢትዮጵያ። ግን ስንመለከት ምንድነው አያስቡትም አይደለም፣ የውስጥ ማንነታቸው አልተቀደሰም። ስለዚህ ልብን መቀደስ የሚችል ኃይል ያለው መንፈስ ቅዱስ ጋር ስለሆነ የትኛውንም ኃጢአት እንዳናስበው ጭራሽ ልባችንን መቀደስ የሚችል አንደኛ ብያቸዋለሁ፣ ምክንያታችንም ይለያያል። እኛ ምክንያታችንም የተለያየ ነው። የምናደርግበት ምክንያት በቃ ውስጥ እኔ እንደዚህ አይደለሁም ነው። እኔ እንደዚህ አይደለሁም፣ እኔ ክርስቲያን ነኝ ነው። እነሱስ አይ ጥሩ አይደለም። ስለዚህ ከዛ አንፃር ሁለተኛው እንዳልኳችሁ ግን ድርጊታቸው ላይ ሳይሆን matter መደረግ ያለበት ሀሳብስ ገብቷችኋል። ድርጊትን ነው ብዙ ጊዜ ይሄ moral law የምንለው ግብረ ገብ የምንለው ነገር ድርጊት ላይ ነው ትኩረት የሚያደርገው። ግን ህሊናን ማንጻት የሚችል ይሄ ደም ይላል ስለ ኢየሱስ ክርስቶስ ደም ሲናገር ህሊናችሁን እንኳን ከሞተ ስራችሁ ያነጻዋል ይላል። ስለዚህ ከኃጢአት ሐሳብ፣ ከኃጢአት ተፈጥሮ፣ የኃጢአት ተፈጥሮ አለበት። በቃ አንድ በክርስቶስ ያልሆነ ሰው የኃጢአት ተፈጥሮ አለበት። ያ ተፈጥሮ ደግሞ govern ያደርገዋል ያንን ሰው። ስለዚህ ያ የኃጢአት ተፈጥሮ ስላለበት ይቆጣጠረዋል። ሊያደርገውና ላያደርገው ይችላል። አላደረገውም ማለት ግን በጌታ ነው ማለት አይደለም። አንዳንድ እህቶቻችን አሉ maybe እንዳይደብራችሁና፣ ግን አንዳንድ እህቶቻችን እሱ እኮ በቃ በጌታ መሆኑን የቀረው ብንጋባ ደግሞ ከሱ ጋር ምናምን፣ እኛም የምንፈልገው በጌታ መሆኑን ነው። በደንብ መታወቅ ያለበት የቀረው ነገር ነው ዋናው። አግኝታችሁኛል? የቀረው ነገር ነው ዋናው። በጌታ መሆን ቀረው እንጂ እሱ እኮ በቃ እኮ እሱ ነው ዋናው በጌታ መሆን የሚባለው ጉዳይ እንጂ moral law እንትን ማለቱ አይደል። እኔ church እዚህ ጋር ስመጣ እዚህ ድረስ አድርሶሽ ሊሄድ ይችላል። ገብቶሻል? ግቢ ምናምን ተሳተፊ ዘምሩ ምናምን ብሎ ግን እሱ አይደለም ዋነኛው ነገር ነው። ይቅርታ እንግዲህ relationship case ካነሳው ግን ምሳሌው እንዲገባን ነው። ቀላል ቀላል ምሳሌዎችን ስንጠቀም ያው ህይወታችን ስለሆነ የምትስቁትም ለዛው ስለሆነ ማለት ነው። እና ከዛ አንፃር ነው። ስለዚህ ሀሳብን የመቀደስ ኃይል አለው መንፈስ ቅዱስ። ሀሳብን ይቀድሳል። የኃጢአት ተፈጥሯችን ቅድም እያለው ነበር ቆንጆ ሀሳብ ሞታችኋል። ሲበዛበት ያደርገዋል። ገብቶሃል? አሁን ያኛው ሰው ሲበዛበት ያደርገዋል። አንድ እንደውም ቪዲዮ አይቼ ነበር፣ prank ነገር ነው። ይፈታተነዋል ሄዶ፣ ሙስሊም ነው ያኛው ሰው፣ ይፈታተነዋል ሄዶ በቃ ይፈታተነዋል ምናምን ምናምን፣ ተው አላህ አይወድም ዞር በል ይለዋል። ይፈታተነዋል፣ ብድግ አለ፣ በቦክስ አለ። ስለዚህ ምንድነው አያረገውም አይደለም፣ ግን ሊታገስ የተለያዩ ነገሮችን ሊያደርግ ይችላል። ግን የሞተ ማንነት አይደለም ያለው። እንደውም ለእግዚአብሔር ነገር የሞተ ለዓለም ነገር በደንብ የነቃ ማንነት ነው ያለው። ስለዚህ የኛ ማንነት ደግሞ ምናችን የሞተ ማንነት ነው። ሞተናል። ስለዚህ ሞተናል ስንል ሲበዛብንም አናረገውም ማለት ነው። የሞተ ሰው ቀስቅሳችሁት ቀስቅሳ ውይ ሰለቸኝ ብሎ እንደማይነሳው ልክ እንደዛው በቃ የሆነ እንትን አንልም ማለት ነው። ሰለቸኝ ምናምን ጨቀጨቁኝ ምናምን ብለን አናረገው። ስለዚህ ከዛ አንጻር ማየት ያለብን ምንድነው? የውስጥ ማንነታችን ጭምር ተቀድሷል። የውስጥ ማንነታችን ጭምር ተፈውሷል። ስለዚህ ኃጢአትን ልናደርገው አይደለም ልናስበው አንችልም። ገብቷችኋል አይደለ? አታደርጉም አይልም። በነገራችን ላይ ይሄ ማለት ፈተና መጥቶ አይጥለንም ምናምን ምናምን ማለት አይደለም። አንድ ጽንፍ ይዛችሁ አትስሙኝ። ግን ደግሞ ትክክለኛ መንፈሳዊ ተፈጥሯችን ምንድነው? ግብረገብ ምናምን የሚል አይደለም ነው። Moral law ን ብቻ የተከተለ ሳይሆን የመንፈስ ፍሬ እያፈራ ለዛ ነው እንደነዚህ ያሉትን የሚከለክል ሕግ የለም ይላል ገላትያ 5:23። 22 ላይ ከዘረዘራቸው በኋላ 23 ላይ እነዚህን የሚከለክል ሕግ የለም። By the way እንደዚህ ብትሆኑላቸው የዓለም መንግስታት ራሱ ይመቻቸዋል ነው። የትኛውም ሕግ አይከለክልም። ግብረገብ አይጠቅምም ወይ? በጣም ጠቃሚ ነገር ነው በነገራችን ላይ። አይ እኛ የመንፈስ ፍሬ ብቻ ነው ሳይሆን ግን ግብረገብ ራሱ በመንፈስ ፍሬ ውስጥ ከገባ ነው ጤናማ የክርስትና ህይወት ሊሆን የሚችለው እንጂ ግብረገብን ብቻ ይዘን ከቀጠልን አንደኛ ክርስቲያን አይደለንም። የክርስትና ደግሞ ግቡ ነገ ላይ ከክርስቶስ ጋር መንገስ ነው አይደለ? ስለዚህ የነገ ተስፋ የሌለው ግን የምድር ዝም ብሎ ነዋሪ ነው የምንሆነው ማለት ነው። Dedication አላቸው። አልፎ አልፎ ጧት ጧት walking pray ምናምን ስንወጣ አያቸዋለሁ በጣም ነጠላቸውን ለብሰው ጠዋት ምናምን፣ ግን አንደኛ የሚያደርጉበት ምክንያትስ ምንድን ነው? Reasoning ኡ ምንድን ነው? መንግስተ ሰማይ እገባለሁ ነው? ያጸድቀኛል ነው? አያቸው እኛ ለጋስ ስንሆን እኮ ማንነቴ ነው ነው እንጂ እያለን ያለ ነው እገባበታለሁ እያለን አይደለም። ስለዚህ ምክንያታችን ራሱ ይለያያል። እኔ በጌታ ስለሆንኩ ነው የምሰጠው። በቃ አባቴ ሰጪ ስለሆነ ነው። የተካፈልኩት ህይወት ሰጪነት ልጁን ሰጥቶኛል። ስለዚህ እኔ ገንዘብ ብሰጥ አይከብድም፣ በጣም ትንሽ ነገር ነው። ግን ለመግባት ከሆነ የምሰጠው እሱ አግባብ አይደለም ማለት ነው። ስለዚህ ምክንያታችን ይለያያል፣ የውስጠት ሀሳባችንም ጭምር ይለያያል። ልባችን ተቀድሷል፣ ልባቸው አልተቀደሰም። ሲቀጥል ደግሞ የሞተ ማንነት ባለቤቶች ነን፣ የሞተ ማንነት ባለቤቶች አይደሉም ማለት ነው። ስለዚህ maybe ወንድሞቼ ይጨምራሉ።
በጣም ደስ ይላል። ምን እያሰብኩ ነበረ መሰላችሁ? የሆነ ጊዜ አንድ ይህንን topic በተመለከተ አንድ ግጥም አነበብኩ እና ግጥሙ ትዝ አይለኝም፣ topic ኡን ግን ልንገራችሁ። ሲጨምቁህ ምን ወጣ? Squeeze ሲያደርጉ ምን ወጣ? እና የብርቱካን ፍሬዎች የብርቱካንን ምስል አድርገው ቆርጠው okay፣ እያንዳንዱ የመንፈስ ፍሬዎች ማለት ነው። በዚህኛው ደግሞ የስጋ እና squeeze ሲያደርጓችሁ ምንድን ነው የወጣችሁ አይነት እና I think አዲስ ኪዳን ላይ ትንሽ ከበድ ያለ ይመስለኛል አይደለ? Moral law ነት ትንሽ ያልፋል የክርስትና የመንፈስ ፍሬ። ኢየሱስ ክርስቶስ እንደዚህ አለ፣ ከሴት ጋር የተኛ ያመነዘረ ሲባል ሰምታችኋል አለ አይደል? እኔ ግን እላችኋለሁ ያየ የተመኘ አይደል? አሁን like ይሄ ድርጊቱ ሳይሆን ማሰቡ ሁላ ገባችሁ አይደለ? ብዙ ነገር ይሄ በተለይ ማቴዎስ 5:6 ይሄ በደንብ የተራራው ስብከት ላይ በደንብ ሲያደርገው ታያላችሁ። አንዳንድ ነገሮች ይሄ እንዴት ነው ከወንድም ጋር መባን እያቀረብክ ይላል አይደል? ትዝ ቢል ተጣልተህ ሄደህ ተማተህ at the moment እኮ አይደለም ያኔ ከወንድም ጋር የተቃየምከው ነገር ትዝ ቢል ቶ ሄደህ ጨራርሰህ ነው። Okay ይሄ ገብቷችኋል አይደል? የሚወዷቸውን everyone ይወዳሉ አለ አይደል? Dorm ም ያሉት መቼም like የሚጠሏቸው ምን በሉ፣ ለሚያሳድዷቸው ምን በሉ፣ ጸልዩላቸው። አሁን like እኛ ጋር ያለው ፍቅር እንደዚህ ነው። Okay ጠላት ቢራብ ቢጠማ አጠጣ። ያንን በማድረግ በሱ ላይ የእሳትን ፍም ትጨምራለህ። Okay now እያሳደዷችሁ are you the same ነው point።
እያሳደዷቸው መመረቅ የምትችሉበት stage ላይ ስትደርሱ now በቃ የገባችሁ ነው። እንደዛ አይደለ ክርስቶስ ያደረገው? የሰቀሉት ምናምን ያደረጉት። እና it's not for show ማለት እንዲሁ ስለሚባል ሳይሆን የምርም like he's forgiving them ስለሚወዳቸው። Like እየፈሰሰ እዚህ ጋር ሲወጉት እየፈሰሰ ያለው ደም ለሚመታው ሰውዬም ጭምር እንደሆነ point እየገባችሁ ነው። Okay፣ እንዴት ነው አሁን እኛ ስንወድ ነው? Okay፣ ስትስማሟቸው ማለት ነው የሚስማማው ሲሆነ ነገር በሉ የሚፈናከት ብዙ ነው ብዬ ነው አይደል? ፈሪሳውያንም ግብዞች ይላቸዋል መጽሐፍ።